ወደ 500 የሚጠጉ የፊንጫ ስኳር ፋብሪካ ሰራተኞች በወታደራዊ ካምፖች ውስጥ መታሰራቸውን ዋዜማ ሰምታለች። ስለ እነዚህ ሰራተኞች አሁናዊ ሁኔታ ያሰባሰብናቸውን መረጃዎች በቀዳሚነት እናደርሳችኋለን። የግብፅና የሶማሊያ መከላከያ ሚኒስትሮች ዛሬ ካይሮ ውስጥ መክረዋል። ኤርትራን የጨመረ ውይይታቸውንም ነገ ያደርጋሉ ተብሏል። በምን በምን ጉዳዮች እንደሆነ ልንነግራችሁ መረጃውን ይዘናል፣ ትሰሙታላችሁ። የስጋ አምራችና ላኪ ኩባንያዎች ስጋቸውን ወደ ውጪ መላክ ማቆማቸውን ዋዜማ ሰምታለች። የዚህን መሰሉ ከባድ ውሳኔ መነሻ ምንድን ነው ስንል መረጃዎቹን አሰባስበናል፣ ትሰሙታላችሁ። ኢትዮጵያ የባንክ ስርዓቷን ለውጭ ባንኮች ክፍት ማድረጓን ተከትሎ አንድ የናይጄሪያ ባንክ ወደ አዲስ አበባ ማማተሩ ተሰምቷል። መረጃውን ይዘናል፣ በሰዓቱ ወደ እናንተ ይደርሳል። የሰሜን ወሎ ረሃብ ዜጎችን መቅጠፍ ጀምሯል። ሕፃናትና እናቶች ለሞት ተዳርገዋል። መረጃውን አጠር አድርገን እናደርሳችኋለን። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በእስር ላይ የሚገኙ ከ450 በላይ የፊንጫ ስኳር ፋብሪካ ቋሚና ጊዜያዊ ሰራተኞች የወረዳው እስር ቤት ሞልቶ ከአቅም በላይ በመሆኑ በወታደራዊ ካምፕ ውስጥ ኢሰብአዊ በሆነ አያያዝ እየተንገላቱ ይገኛሉ ሲሉ የፋብሪካው ሰራተኞች ለዋዜማ ተናግረዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሱሉላ ፊንጫ ወረዳ የሚገኘው የፊንጫ ስኳር ፋብሪካ ሰራተኞች ከታሰሩ ከአንድ ወር በላይ ማስቆጠራቸውንና የፋብሪካው ይዞታ የሆነውን መሬት አርሳችሁ ለግል ጥቅማችሁ አውላችኋል በሚል ተወንጅለው ለእስር መዳረጋቸውን ጉዳዩን በቅርበት የሚከታተሉ የመረጃ ምንጮች ጠቁመዋል። ታሳሪዎቹ አብዛኞቹ በአካባቢው ቤተሰብ የሌላቸው ጊዜያዊ ወይም የቀን ሰራተኛ መሆናቸውን የገለጹት ምንጮች የዕለት ጉርስ የሚያገኙት የአካባቢው ማህበረሰብ አዋጥቶ የሚወስድላቸው ምግብ መሆኑን አስረድተዋል። እስረኞቹ ፍርድ ቤት ሳይቀርቡ በዚሁ ሁኔታ ውስጥ ከአንድ ወር በላይ በሱሉላ ፊንጫ ወረዳ ፖሊስ ጣቢያና ቀሪዎቹ ደግሞ ወረዳው ውስጥ በሚገኘው ወታደራዊ ካምፕ ውስጥ እንደሚገኙ ዋዜማ የደረሳት መረጃ ያመለክታል። ብዙዎቹ ታሳሪዎች ፋብሪካው በሰጣቸው ቤት ውስጥ ይኖሩ የነበሩ እንደሆኑ የገለጹት ምንጮች አብዛኞቹ በዝቅተኛ ገቢ የሚተዳደሩ በመሆናቸው ፋብሪካው የማይጠቀምበትን ባዶ መሬት በእጃቸው እየቆፈሩ በቆሎና ሰሊጥ በመዝራት የተወሰነ ጥቅም ሲያገኙበት እንደነበር ገልጸዋል። ሆኖም የወረዳው አስተዳደር ድርጊቱን እንዲያቆሙ በተደጋጋሚ አሳውቋቸው እንደነበርና ሰራተኞቹ ድርጊቱን ባለማቆማቸው ስለ ስራ ጉዳይ ውይይት እናደርጋለን ብሎ ከጠራቸው በኋላ ሰብስቦ እንዳሰራቸው ምንጮች አክለዋል። ሰራተኞቹ ፋብሪካው የሚተዳደረው በፌዴራሉ መንግስት ነው በማለት የወረዳው አስተዳደር የወሰደውን እርምጃ መኮንናቸው የተነገረ ሲሆን መሰል እርምጃዎችን መውሰድ ካስፈለገም መውሰድ ያለበት ፋብሪካውን የሚያስተዳድረው የፌዴራሉ መንግስት መሆን እንዳለበት ማስረዳታቸውን ጠቁመዋል። ሆኖም የወረዳው አስተዳደር የፌዴራሉ መንግስት የሚመለከተው ስለ ፋብሪካው ቴክኒካዊ ጉዳዮች እንጂ ስለ መሬቱና ስለ አካባቢው ፖለቲካ የሚመለከተው ወረዳውን ነው የሚል ምላሽ መስጠቱን ገልጸዋል። የፊንጫ ስኳር ፋብሪካ በመለዋወጫ ዕቃ ችግር በአካባቢው ታጥቀው የሚንቀሳቀሱ አካላት በሚያደርጉት እንቅስቃሴ በሸንኮራ አገዳ ማሳውና በማሽኖቹ ላይ በተለያዩ ጊዜያት በሚደርሰው የእሳት ቃጠሎ ለብዙ ጊዜያት ምርት የማቆም ችግር እንደሚያጋጥመው ዋዜማ በተደጋጋሚ መዘገቧ ይታወሳል። አሁን ላይ ፋብሪካው የመለዋወጫ ዕቃዎች እየገቡለት መሆኑን የፋብሪካው ሰራተኞች ለዋዜማ ያስረዱ ሲሆን በተደረገለት ጥገናና በአካባቢው ያለው የጸጥታ ሁኔታ በአንጻራዊነት በመሻሻሉ ወደ ምርት ስራ ሊገባ መሆኑን ተናግረዋል። ይህ ዜና እየተጠናቀረ ባለበት ዛሬ አርብ ጥር 2 ቀን 2017 ዓ.ም ቀትር ላይ የሸንኮራ አገዳ ወደ ፋብሪካው እየገባ መሆኑን ያስረዱ ሲሆን ነገ ወይ ከነገ ወዲያ የስኳር ምርቱን ወደ ገበያ ሊያወጣ እንደሚችል ዋዜማ ሰምታለች። ይህንኑ ስራ የደረሰበትን ሁኔታ ለማየትም የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ነገ ጥር 3 ቀን ወደ ስፍራው እንደሚያቀኑ ዋዜማ የደረሳት መረጃ ያመለክታል። የግብፅና የሶማሊያ መከላከያ ሚኒስትሮች በጋራ ወታደራዊና የደህንነት ጉዳዮች ላይ ዛሬ ካይሮ ውስጥ መምከራቸውን የሶማሊያ ብሔራዊ የዜና ወኪል ገልጿል። የሶማሊያው መከላከያ ሚኒስትር አብዱልቃድር ሞሐመድና የግብፁ አቻቸው ጀኔራል አብዱል መጂድ ዛሬ ካይሮ ውስጥ አደረጉት በተባለው ውይይት ግብፅ በአዲሱ የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ውስጥ በሚኖራት ተሳትፎ ዙሪያ እንደነበር ዘገባው ጠቅሷል። በዚሁ ርዕሰ ጉዳይ ላይ ዛሬ ዘገባውን ያስነበበው የመካከለኛው ምስራቅ ጋዜጣ ዘናሽናል በበኩሉ ግብጽ በዚህ የህብረቱ ተልዕኮ ውስጥ ቀዳሚ ስፍራን መያዝ እንደምትሻ ዘግቧል። ጋዜጣው ከግብጽ መከላከያ ቃል አቀባይ አገኘሁት ባለው መረጃ መሰረት የሶማሊያው መከላከያ ሚኒስትር የግብፅን በህብረቱ ተልዕኮ ውስጥ መሳተፍ በበጎ መቀበላቸውን ጠቅሷል። ዘገባው አክሎም በዚህ የህብረቱ ተልዕኮ ውስጥ የሚሳተፉት የግብጽ ወታደሮች ሶማሊያ ውስጥ ያሉትን የኢትዮጵያ ወታደሮች እንደሚተኩ መከላከያ ሚኒስትሩ አብዱል ቃድር ለግብፁ አቻቸው አረጋግጠውላቸዋል ሲል ምንጮቹን ጠቅሶ ዘግቧል። ይህ በእንዲህ እንዳለ የግብፁ ውጭ ጉዳይ ሚኒስትር ባድር አብደላቲ ከሶማሊያው ውጭ ጉዳይ ሚኒስትር አህመድ ፈቂና ከኤርትራው ኦስማን ሳላ ጋር በነገው ዕለት እንደሚወያዩ የግብፅ ውጭ ጉዳይ መስሪያ ቤት ለመገናኛ ብዙሃን የላከውን ማስታወሻ ጠቅሶ ይኸው ጋዜጣ ዘግቧል። ሶስቱ የውጭ ጉዳይ ሚኒስትሮች ሶስቱንም ያካተተ የትብብር ጉባኤ ያሉትንም እንደሚያካሂዱ ዘገባው አክሏል። ግብፅ በአዲሱ የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ውስጥ የወታደሮቿን መሳተፍና የእዙን መዋቅር አስመልክቶ ያሏትን እቅዶች በዚህ የሶስትዮሽ ውይይት ላይ እንደምታቀርብ አንድ የጋዜጣው ምንጭ እንደነገሩትም ዘገባው አውስቷል። ከዚህ ባለፈም አዲሱ የህብረቱ ተልዕኮ እንዴት እንደሚከወን ከሶማሊያ ጋር በጋርዮሽ ለመምራት ፍላጎት እንዳላት ዘገባው አክሏል። ከትላንት በስቲያ የወጣው የብሉምበርግ ዘገባ ግብጽ በሶማሊያ ለተሰማራው ተተኪው የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ማዋጣት በምትፈልገው ወታደር ዙሪያ ከሶማሊያ ባለስልጣናት ጋር ካይሮ ውስጥ ልትመክር መሆኑን መዘገቡ ይታወሳል። ዘገባው የጠቀሳቸው የሶማሊያ ውጭ ጉዳይ ሚኒስቴር ባለስልጣኑ አሊ ባላካድ ኢትዮጵያ ለተልዕኮ ምን ያህል ወታደሮችን እንደምታዋጣ ገና ግልጽ አለመሆኑን ተናግረዋል ተብሏል። የስጋ አምራችና ላኪ ኩባንያዎች የገቢዎች ሚኒስቴር በግምት በሚጥልባቸው ከፍተኛ ግብር የተነሳ ስጋ ወደ ውጪ መላክ ማቋረጣቸውን ዋዜማ ከተለያዩ ምንጮች ተረድታለች። በመቶ ሚሊዮኖች የሚቆጠር ግብር እንዲከፍሉ የተጠየቁ ኩባንያዎች መኖራቸውንና በዚህም ሳቢያ አጠቃላይ ስጋ አምራችና ላኪ ኩባንያዎች ችግሩ እንዲስተካከል መንግስትን ሲጠይቁ አሁን ባለው አሰራር ግን ስጋ ወደ ውጪ መላክ እንደማይችሉ ተናግረዋል። የገቢዎች ሚኒስቴር የስጋ ላኪ ኩባንያዎች ላይ አድርጌዋለሁ ያለው ኦዲትን ተከትሎ በስጋ ላኪ ኩባንያዎች ላይ በመቶ ሚሊዮኖች ግብር በመጣሉ ስጋ ላኪ ኩባንያዎች ተገቢ ካለመሆኑም በላይ ከካፒታላችን በላይ በመሆኑ ስራችንን ለመቀጠል እንቸገራለን ማለታቸውንም ሰምተናል። ዋዜማ በስጋ አምራችና ላኪዎች እንዲሁም በገቢዎች ሚኒስቴር መካከል በግብር አለመተማመን ዙሪያ የተፈጠረውን ያለመግባባት ምንጭ ለማጣራት ባደረገችው ጥረት ያለመግባባቱ መነሻ ስጋ ላኪዎች ከአቅራቢዎች ለእርድ የሚሆነውን እንስሳ በሚገበያዩበት ወቅት የደረሰኝ አለመኖር መሆኑን ተረድታለች። ይህም የሆነው ስጋ ላኪ ኩባንያዎች የሚልኩት ስጋ እንስሳት የሚረኩበት አቅራቢዎችና ከአርብቶ አደሮች ሲሆን አቅራቢዎች ደግሞ እንስሳቱን የሚረከቡት በተለያዩ የአገሪቱ አካባቢዎች ካሉ አርብቶ አደሮች እንደመሆኑ ከአርብቶ አደሮቹ አኗኗር የተነሳ ደረሰኝ አያገኙም። ይህን ችግር አስመልክቶም አርብቶ አደሩ ደረሰኝ የማያቀርብ ከሆነ ከአርብቶ አደሩ እንስሳት የሚገዙና ለኤክስፖርት ቄራ የሚሸጡ አቅራቢዎች በገቢዎች የተፈቀደ ደረሰኝ ሊሰጣቸው ይችላል የሚል መመሪያ ወርዶ እንደነበር ዋዜማ ተረድታለች። በዚሁ ደረሰኝ ላይ የእንስሳቱን ዋጋ የሚጽፈው አርብቶ አደሩ ሳይሆን ገዢው ነው። ይህም ሆኖ ከአርብቶ አደሮቹ እንስሳትን ገዝተው ለኤክስፖርት ቄራ ኩባንያዎች የሚያቀርቡ ነጋዴዎች ራሳቸው የሚሰጡት ደረሰኝ ላይ ወጪያችሁን አጋናችሁ ግብር እንዲቀነስላችሁ በደረሰኝ ላይ ትጽፋላችሁ በሚል ከየክልሉ ገቢዎች ቢሮ ጋር መግባባት ባለመቻላቸው የደረሰኝ ግብይቱ ችግር ይገጥመው ነበር። በዚህም ሳቢያ ለስጋ ኤክስፖርት የሚውሉ እንስሳት ላይ የደረሰኝ ግብይትን መተግበር ባለመቻሉ ከዚህ ቀደም ለ3 ቀናት የስጋ ኤክስፖርት ቆሞ ነበር። ግብርና ሚኒስቴርን ጨምሮ የሚመለከታቸው መስሪያ ቤቶች ባደረጉት እንቅስቃሴ ለበርካታ ዓመታት የቆየ የግብይት ብልሽት በአንዴ ሊስተካከል አይችልም። ስለዚህም የተለያዩ ቅድመ ዝግጅቶች ተደርገው ከአርብቶ አደሩ ጀምሮ ሁሉም ደረሰኝ እስኪሰጥ ባለው አሰራር ግብይቱ ተካሂዶ ኤክስፖርቱም እንዲቀጥል ተደርጓል። በቁም እንስሳቱ ግብይት ላይ ሁሉም ደረሰኝ የግድ መጠቀም እንዲኖርበት የተቀመጠው ጊዜም ትላንት ጥር 1 ቀን 2017 ዓ.ም ነበር። ሆኖም ከአርብቶ አደሩ ጀምሮ ያለው የግብይት ስርዓት በደረሰኝ እንዲሆን ሊደረጉ የሚገባቸው ቅድመ ሁኔታዎች ባልተሟሉበት ሁኔታ የኤክስፖርት ቄራ ኩባንያዎች የደረሰኝ ግብይት ግድ የሚሆንበት የጊዜ ገደብ ከመድረሱ በፊት የፈጸሟቸው ግዢዎች በሙሉ ኦዲት እየተደረጉ ያለደረሰኝ የፈጸሟቸው ግዢዎች 35% ውድቅ እየተደረገ ከፍተኛ ግብር እየተጣለባቸው መሆኑን ዋዜማ ተረድታለች። ሶስት ኩባንያዎችም በዚሁ አሰራር በመቶ ሚሊዮኖች የሚገመት ግብር ክፈሉ የተባሉ ሲሆን ቀሪዎቹም በከፍተኛ ስጋት ስጋውን ወደ ውጭ መላክ እንዳያቆሙ ሲሰሩ ቆይተዋል። ኩባንያዎቹም በዚሁ ሳቢያ በደረሰኝ እንስሳት የሚያቀርብላቸው ባለማግኘታቸው ከትላንት ጀምሮ የስጋ ኤክስፖርት እንደቆመ ተረድተናል። በዚህም አገሪቱ በየቀኑ ወደ ግማሽ ሚሊዮን የአሜሪካን ዶላር የሚጠጋ የውጭ ምንዛሬ የምታጣ ሲሆን የውጭ የስጋ መዳረሻ ገበያውም በሌሎች ተወዳዳሪ ሀገራት የመወሰድ ስጋት ውስጥ ገብቷል።
የናይጄሪያው ፈርስት ባንክ ወደ ኢትዮጵያ ለመምጣት ማሰቡን ዘ አፍሪካን ሪፖርት ዘግቧል። ፈርስት ባንክ ኦፍ ናይጄሪያ ሊሚትድ የተሰኘው የዚሁ ባንክ ምክትል ዳይሬክተር የሆኑት ኤኒ ኢቦንግ የፋይናንስ ገበያቸው በመከፈታቸው የተነሳ ፍላጎታችንን እንድናሳድር የሚያስችሉ ግዝፈት ያላቸው ኢኮኖሚዎች አሉ ሲሉ በቀደመው ወር መናገራቸውን የጠቀሰው ሪፖርቱ ከአንጎላና ከካሜሮን ቀጥሎ ባንኩ ወደ ኢትዮጵያ ሊመጣ ማሰቡን አስነብቧል። በዚያ የገበያ እድሎች አሉ፣ ያንን የገበያ እድልም መጠቀም አለብን ያሉ ምክትል ዳይሬክተሩ እንደ ኢትዮጵያ ያሉ ሀገራትን መመልከትም አስፈላጊ ነው ሲሉ መናገራቸውን ዘገባው አክሏል። ናይጄሪያ ውስጥ ለ13 ዓመታት በስራ ላይ የቆየው ፈርስት ባንክ ዴሞክራቲክ ኮንጎ ውስጥ ቀዳሚ የሆነውን ባንኮ ኢንተርናሽናል የተሰኘውን ባንክ በከፊል ባለቤትነት ሲይዝ በእንግሊዝና በፈረንሳይም በተወሰነ የባለቤትነት ድርሻ የያዘባቸው ቅርንጫፎች እንዳሉት የአፍሪካ ሪፖርት ዘገባ ይጠቅሳል። የፋይናንስ ተቋማትን አቅም የሚያጠናው ፊች ሬቲንግስ በበኩሉ ባንኩ ከናይጄሪያ ባንኮች መካከል ሶስተኛ ግዙፍ አበዳሪ ሲሆን በሌሎች ሀገራት በከፊል ባለቤትነት የያዛቸው የፋይናንስ ተቋማት የባንኩን የፋይናንስ አቅም ጠንካራ እንዳደረጉለት ከጥቂት ወራት በፊት ባወጣው የባንኮች መመዘኛ ሪፖርት ጠቅሷል። ይህን መሰሎቹን የውጭ ባንኮች ወደ አገር ቤት መግባት አስመልክቶ ብሔራዊ ባንክ የአገሪቷን የፋይናንስ ስርዓት በመሰረታዊነት የሚለውጥ የተባለውን አዋጅ በቅርቡ ማውጣቱ ይታወሳል። የሕዝብ ተወካዮች ምክር ቤትም የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅደውን የባንክ ስራ አዋጅ ታህሳስ 8 2017 ዓ.ም አጽድቋል። በጥንቃቄ በተዘጋጀ የሕግና የቁጥጥር ማዕቀፍ መሰረት የባንክ ዘርፍን ለውጭ ኢንቨስትመንት ክፍት ማድረግ ለዘላቂ የኢኮኖሚ እድገት አስተዋጽኦ ያደርጋል በሚል እምነት ተዘጋጀ የተባለው አዋጅ ማንኛውም የውጭ ባንክ በከፊል ወይም ሙሉ በሙሉ በባለቤትነት የሚይዙት ተቀጥላ ውጭ ባንክ ቅርንጫፍ ወይም እንደራሴ ቢሮ እንዲከፍቱ እንደሚፈቅድላቸው አስቀምጧል። ከዚህ በተጨማሪም የውጭ ባንኮች በኢትዮጵያ ባንኮች ውስጥ የአክሲዮን ባለቤቶች መሆን ይችላሉ የሚለው ይኸው አዋጅ የውጭ ባለሀብቶች በአንድ የአገር ውስጥ ባንክ የሚይዙት የአክሲዮን ድርሻ ከባንኩ አጠቃላይ ካፒታል ከ40% መብለጥ አይችልም የሚል ድንጋጌም አካቷል። ከዚህ ባለፈም የፋይናንስ ስርዓቱን ለማረጋገጥ የውጭ ባንኮች የሀገር ውስጥ ባንኮችን በከፊል ወይም ሙሉ በሙሉ እንዲገዙ በልዩ ሁኔታ ብሔራዊ ባንክ ሊፈቅድ እንደሚችል አዋጁ አስቀምጦ ነበር። የተለያዩ ማክሮ ኢኮኖሚያዊና ፖለቲካዊ ምክንያቶችን በማንሳት ብዙዎች በዚህ የባንክ አዋጅ ላይ ስጋታቸውን ሲናገሩ ቢደመጥም የአዋጁ ዓላማ የውጭ ኢንቨስተሮችን በኢትዮጵያ ፋይናንስ ዘርፍ ስርዓት ውስጥ ማምጣት ሳይሆን የባንኪንግ ዘርፉን ተወዳዳሪነትና ውጤታማነት እንዲሁም ለዘላቂ የኢኮኖሚ እድገት የሚያደርገውን አበርክቶ ለማሻሻል መስራት ነው ሲሉ የብሔራዊ ባንክ ገዢው ማሞ ምህረቱ መናገራቸው ይታወሳል። በሰሜን ወሎ ዞን ቡግና ወረዳ አምስት ህጻናትና ሁለት እናቶች በምግብ እጥረት መሞታቸውን ወልዲያ ዩኒቨርሲቲ በጥናት ማረጋገጡን የአገር ውስጥ የዜና ምንጮች ዘግበዋል። ዩኒቨርሲቲው ያዋቀረው የጥናት ቡድን በወረዳው አራት ቀበሌዎች ባደረገው ምልከታ ማህበረሰቡ በከፍተኛ የምግብ እጥረት፣ የሕክምና እጦትና በውሃ ችግር መጎዳቱን አረጋግጠዋል ተብሏል። በወረዳው ሰው በረሃብ እየሞተ ነው ያለው የጥናቱ ቡድን ጤና ጣቢያ ሳይደርሱ የሚሞቱ ብዙ ሰዎች መሆናቸውን ገልጾ የሟቾች ቁጥር ከዚህም ሊበልጥ እንደሚችል መግለጹን ጠቅሷል። ቡግና ወረዳ ከአንድ ዓመት በላይ በፋኖ ታጣቂዎች ቁጥጥር ስር በመሆኑ ወደ አካባቢው የግብርና ግብዓቶችን ጨምሮ መድኃኒትና የእርዳታ ቁሳቁስ ማድረስ የማይቻል መሆኑም ተገልጿል። በወረዳው የባንክ አገልግሎትን ጨምሮ የመንግስት አገልግሎቶችም ተቋርጠዋል ተብሏል። በወረዳው ከተከሰተው ረሃብ በተጨማሪ ከረሃብ ጋር ተያይዘው የሚመጡ በሽታዎች መስፋፋታቸው የተገለጸ ሲሆን ለአብነትም እንደ ወባና እከክ ያሉ ተዛማች በሽታዎች መከሰታቸው ተመላክቷል። 110 ሺህ ከሚሆነው የወረዳው ሕዝብ 79 ሺህ ያህሉ ሰብአዊ እርዳታ እንደሚያስፈልገው ሲጠቀስ በተከሰተው ሰው ሰራሽ ችግር ህጻናት፣ እናቶችና አረጋውያን የበለጠ ተጋላጭ መሆናቸውም ተመላክቷል። የጥናቱ ተሳታፊዎች በወረዳው ያለው ሁኔታ በዚሁ ከቀጠለ ሙሉ በሙሉ ወደ ረሃብ ይሸጋገራል ማለታቸውም ተሰምቷል። ወረዳው በተደጋጋሚ በድርቅ የሚጠቃ ከመሆኑም ባሻገር በሰሜኑ ጦርነት ወቅትም ከፍተኛ ችግር ደርሶበት እንደነበር ይታወሳል። የሰሜን ወሎ ዞን የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት በዞኑ በሚገኙ ሁሉም ወረዳዎች ከአልሚ ምግብ እጥረት ጋር የተገናኙ በሽታዎች መከሰታቸውን ለዋዜማ ገልጾ ነበር። ወልዲያ ዩኒቨርሲቲ በዞኑ በምትገኘው ቡግና ወረዳ ሰዎች በረሃብ እየሞቱ መሆኑን አረጋግጫለሁ ቢልም የጽሕፈት ቤቱ ምላሽ ግን የአልሚ ምግብ እጥረት እንጂ ረሃብ የለም የሚል ነው።